ጽናቴ ፈታ በይ እንጂ ልንዝናና አይደል እንደ መጣ ነው።
እኮ እንደዛ በላት።
ሰላም ሰላም፣ እንዴት ናችሁ? ውድ የኢንፎ ሀውስ YouTube channel ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ ቤተሰብ የሆኑ ሀሳብና አስተያየታችሁን ደግሞ comment ላይ ጻፉልን። እንደተለመደው ይዘንላችሁ መጥተናል። ኪራ እና ጽናትን አድናቂዎቻቸው like በማድረግ ግለጹላቸው። በቀጣይ ቪዲዮ ጽናት ትሰክራለች፣ ፍቅሯንም ለኪራ ትነግረዋለች። በጣም ጥሩ አጋጣሚ ነው የሆነላቸው ማለት ነው። ምክንያቱም ጽናት መጠጥ የምትጠጣ ሴት አይደለችም፣ አትደፍርም። ያው ዛሬ እየጠጣች ነው ማለት ነው። ስለዚህ መጠጡ ያሰክራታል። በዛ ምክንያት ደግሞ ያላትን ፍቅር ለኪራ ትነግረዋለች ማለት ነው። አጋጣሚው በጣም ጥሩ ነው። ጎረቤታቸው ኪራን ስታገኘው ሚስትህ ምናምን እንደዛ እያለችው ነበረ። ሚስቱ እንዳልሆነች ታውቃለች፣ ግን እሱ ጋር ተጽዕኖ ለማሳደር ነበረ እንደዛ ስትል የነበረችው። ምክንያቱም እሷ ያገባችው እንደተናገረችው ከባሏ ከሚሰራበት ድርጅት ነበር ተቀጥራ የምትሰራው። ሰራተኛ በመሆኗ ምክንያት ቤተሰቦቹ እንዳልወደዷት ተናግራለች፣ ተናግሯል ባሏም። ስለዚህ ይሄ ነገር ደግሞ ከነ ጽናትና ከኪራ ላይ እንዲፈጠር አልፈለጉም። ታሪካቸው በጣም ደስ የሚል ታሪክ ነው። ቤተሰቦቹን ትቶ ያው ለፍቅር ብሎ እሷን መርጧል። ከስራውም እንደ አባረሩት ነው የተናገረው ባሏ። ስለዚህ በዚህ ንግግር ውስጥ ደግሞ ኪራ የራሱ የሆነ ተጽዕኖ እያደረበትና ራሱን እያሳመነ ሰራተኛ ቢያገባ ምንም አይነት ችግር እንደሌለው እንዲወስን እያደረጉት ነው ያሉት እንጂ ሰራተኛ መሆኗን ያውቃሉ። ጽናት ተግባቢ በጣም ጥሩ ልጅ ነች። ወደዛ ቤት ሲመጡ አግዛቸው ነበረ። ምክንያቱም የኪራ እናት ማህበራዊ ኑሮን ስለምትፈልግ ማህበራዊ ኑሮን ለማስፋፋት እንደዛ እንደሆነ ጥረቷ ታውቃለች። በዚህም ደግሞ ኪራ በጣም ደስተኛ ነው። እያስፈራ ነበረ ትንሽ፣ ምክንያቱም ጠዋት ተበሳጭቶ ሲመለስ ሰላማዊ ሰው ሆኖ መምጣት ትንሽ ያስደነግጣል። ጽናትም ደንግጣ ነበረ። መንታ ወንድም አለ እንዴ ስትለው ነበር። ያው ያስብላል። ሁላችንም ቢሆን የምንለው ይሄንን ነው። ከተመለሰ በኋላ በጣም ሰላም መልካማዊ ሰው ሆኖ ነበረ። ተቀይሮ ነው አጠቃላይ የመጣውና ምግብ አንድ ላይ እንዲበሉ አዘዛት። እሷ ደግሞ ምግብ ይዛ ስትመጣ አላገኘችውም ነበር ከቦታውና በህልሟ ሁሉ ነበር የመሰላት። ነገር ግን ደስ በሚል ሁኔታ ኪራ የእውነት ተቀይሮ ነበረ። ከአሁን በኋላ ምንም አይነት ስድብ አይሰድባትም፣ ከፍ ዝቅም አያደርጋትም። ያው ብቻቸውን ሲሆኑ ነው እንጂ የሚሰራ ሰው ፊት ብዙ አይደለም። አሁን ላይ ክብሮም ስላለ ነበረ እሱ ፊት የሚሰድባት ምናምን። ከጀርባ ግን ሰው ከሌለ ይቅርታ ነው የሚጠይቃት፣ ይለማመጣታል። ከሰው ፊት ሲሆን ደግሞ ያው ከፍ ዝቅ ያደርጋታል። ከአሁን በኋላ ግን ይሄን ነገሩን እንደሚተው ተስፋ እናደርጋለን ሙሉ ለሙሉ ማለት ነው።
ምንም ነገራት ከባለቤት ጋር እንድትመጡ ብዬ ነው።
ባለቤት?
ኦ ሚስት አይደለ?
ደግሞ ነገራት ተጠርተናል።
ማ እኔ እናንተ የተጠራ ነው?
አዎ።
አብረን አንድ ላይ።
ደስ የሚለው ነገር እስካሁን ማንም የሚቃወመው ሰው የለም። ናሆምም ያውቃል፣ ክብሮምም ያውቃል። እንደውም ከሱ ላይ ተጽዕኖ ለማሳደር ነው የሚፈልጉት። በእርግጥ ፍቅር በተጽዕኖ የሚሆን ነገር አይደለም፣ ግን ድፍረትን እንዳገኝ እንደዛ እያደረጉት ነው ማለት ነው። እሱ እንደሚያፈቅራት እንደሚያውቁበት ነው እየነገሩት ያሉት። ክብሮምና ጽናት ደግሞ በጣም ነው ደስ የሚሉት፣ በጣም ነው የተግባቡት። ሲጫወቱ ምናምን ሁሉ ደስ ይላል። ይህንን ደግሞ ኪራ አይቶ በጣም ነበር የተበሳጨው። ክብሮምም እንደተናደደ ሲያቅ ይባስ ለማናደድ የሚሆነውን ነገር ለማየት ስትስቅ ስታምር ምናምን በቃ እንደዛ እያለው ነበረ። በጣም ነው ያው በቃ ደስ የሚሉት ጽናትና ክብሮም። ያውቃል ክብሮም ከእሱ ጋር ስትሆን ኪራ እንደማይወድ እሷም ታውቃለች፣ ገብቷታል። ግን ያው ኪራ ደግሞ ከመናደድ ወደኋላ አላለም ነበር እስካሁን፣ ግን ተቀይሯል። እንደ አጋጣሚ አስደንግጧት አንገቷን ትንሽ ታማ ነበር ጽናት በዛ ሰዓት እያሸላ ሲመጣ በቃ በጣም ደንግጣ ነው የተነሳችው። እሱ ግን በዛ ጊዜ ሲመጣ በጣም ተቀይሮ ነበረ። ምንም አልተቆጣትም፣ ምንም አልተናገራትም። ቁርስ ደርሷል ምናምን እያላት የነበረው በትህትና ነው። ይሄ ነገር በጣም ነው ያስደነገጣትና ታሟል ታሟል ሁሉ እያለች ነው እሷ ያስብላል። ያው ምክንያቱም አንድ ሰው በቃ መያዝ ጸባይ ኑሮት ልክ አላደል እንደ አመድ የሆነ ጸባይ ልክ ከዛ ነገር ወጥቶ በጣም ሰላማዊ ጥሩ ሰው ሆኖ ማየት ያው ለሁላችንም ነው የሚያስገርመው፣ ያስደነግጣል። ብዙ ነገር እንድናስብም ሊያደርግ ይችላል። እሷ እንደውም እንደ ቤቲ ተንኮል አስቦ ነው እንዴ ብላ ፈርታ ነበረ። ከክላሷ ሄዳ ሁሉ የተቀመጠችው እሱ ጥሩነቱን ሲያሳያት አላመነችም። የህመም መስሏት ነበረ እና ለናሆም ደውላ ናሆምን በሌት አስመጥታለች። ጽናት እንደምታዩት በፍርሃት ነው የተቀመጠችው። በር ሲያንኳኳ በር አልከፈተችው ነበረ። ምክንያቱም በጣም ስለፈራች እንደዛ ተቀይሮ ስለተገረመችም የሆነ ነገር ደግሞ ቢያደርገኝስ ብላ ስላሰበችው ነበር አፏን ስታፍን የነበረው። መተንፈስ ሁሉ አልፈለገችም። እንዳለች ሳይሆን እንደሌለች አድርጋ ነበር ራሷን እዛ ቦታ ላይ የቆጠረችው። ግን እሱ እየሳቀ ሲሄድ ደግሞ መሳቁ አስገርሟታል። ታሟል የእውነትም እያለች ነበረ ለናሆም የደወለችው። ናሆም ደግሞ ታሟል፣ በብርድ ምክንያት ነው የታመመው። ግን እሱ መጋኛ ምናምን እያላት ነበረ። ምክንያቱም መጋኛ የሚለውን ስም ስለማትወድ ማለት ነው። ኪራ እንደምታዩት እየጨሰ ነበረ ከክብሮም ላይ። አሁን በጣም በመቀየር በጣም በጣም ነው ደስ ያለን። እንደምትወዱት ተስፋ አድርጋለሁ። ይሄንን ጸባዩን ያው ለድራማም ቢሆንም በጣም የሚያስጠላ ጸባይ ነበረ ያለው። ሰራተኛ ከፍ ዝቅ ማድረግ በዚህ መጠን በዚህ ልክ እወጣለሁ ስትለው ያስፈራራት ያለው ያው በላከላት ብር ነበረ ለቤተሰቦቿ። እሷ የምታውቀው እንደ ስጦታ ነበር። አጠቃላይ እንድልክም አትፈልግም፣ ግን ከላከ ደግሞ እንደ ስጦታ እንደሆነ ነበር ያሰበችው። ምክንያቱም ከደሞዝ ቆረጥ ስትለው ሳይቆርጥ ስለቀረ ስጦታ ነው ብላ አምና በተቀመጠችበት ሰዓት ነው እንግዲህ ድንገት ሲያናድዳት እሄዳለሁ ስትለው ምንም አማራጭ ስላልነበረው በእርግጥ ከባድና የሆነ የሚያስጠላ ነገር ነው ያውቃል። ግን በቃ እሷ እንድትሄድ ስላልፈለገ እሷን የሚያስርበት መንገድ ለቤተሰብ የላኩትን ብር ትከፍያለሽ ዕዳ አለብሽ በሚል ነበረ የያዛት። ይሄ ንግግሩ ይቆጨዋል፣ ይጸጽተዋል፣ ግልጽ ነው። ግን እሷን ለማስቀረት ያው የማይባል ነገርም ቢሆን ብሎ ማስቀረት ችሏል። በቀጣይ ደግሞ ምሩ እንደምትመጣ ተስፋ እናደርጋለን። እንዲሁም ቤቲም ትገባለች፣ ሶሲም ትመለሳለች ብለን እናስባለን። ሶሲ ተቀይራ እንዲሁም ቤቲም ትቀይራለች ብለን እናስባለን። ምክንያቱም ያደረገች የነበረው ነገር ሁሉ በፍጹም እንደሚጸጽታት ግልጥ ነው። ልትገድላቸው ሁሉ ነበረ። ጭካኔዋ እስከዛ ድረስ መሆኑን ስታስበው በጣም ትጸጽታለች። ምክንያቱም አንድ የበደለንን ሰው ያው ይቅር በማለት ነው ልንበቀለው የምንችለው። እሷ ግን ለመበቀል የተነሳሳችበት መንገድ በጣም ከባድ ነው። አጠቃላይ ሁላቸውንም ለመግደል ነበረ የፈለገችው፣ ነገር ግን አልተሳካላትም። በጣም ያስደነግጥ ነበረ እሱ ድርጊቷ። ከአሁን በኋላ ግን አዲስ ሰው ሆና ተቀይራና ተለውጣ ነው የምናያት፣ ምንም ጥርጥር የለውም።
ምክንያቱም አንድ ሰው በፍቅር እንጂ በግድ ተይዞ እንደማይኖር ያው ለራሷ ጊዜ ስትወስድ ይገባታል ማለት ነው። በእርግጥ ጊዜዋን፣ ሰዓቷን፣ ብዙ ነገሯን ነው ያሳጣት ኪራ። ነገር ግን አልፈልግሽም እያለ እየነገራት እሷ ደግሞ በተገላቢጦሽ አይነት ነገር ነው እየሰማች የነበረችው። እንዲያገባት ትፈልጋለች። በቃ በግድም እንዴትም አድርጎ ብቻ በቃ አገባሁሽ ብሎ ቀለበት እንዲያስርላት ያላት ጉጉት ምናምን ያው ትንሽ ታሳዝናለች። ቤተሰቦቿም ማግባቷን ስለሚፈልጉና ስለሚጠብቁ ነበረ፣ ግን አልተሳካላትም። ያው እሷም የራሷ የሆነ አስተዋጽኦ ምንም አላደረገችም። እንደማይፈልጋት ነግሯት ነበረ በቅርብ ጊዜ ቢሆንም ግን በተገላቢጦሽ እየሰማች ነበር። እንዲሁም እልህም ነበረባት ሶሲ መታ ስለነበረ ሶሲ ጋም እልህ ተጋቦ በስተመጨረሻ ግን ለእኔም ላንቺም እንደማይሆን ነው የምነግርሽ እያለቻት ነበረ። ምክንያቱም ጽናትን እንደሚወዳት እንደምትወደው ስታቅ ያኔ ነበር ተስፋ የቆረጠችው ቤቲ። ተስፋ ብትቆርጥም ግን ከመምጣት እሱን ከማየት ወደኋላ አላለችው ነበረ። በቀጣይ እንግዲህ ተቀይረው እንደምናያቸው ምንም ጥርጥር የለውም። ለዚህ ቤት አዲስ የሆናችሁ እንደተለመደው like እና subscribe በማድረግ ቤተሰብ የሆኑ ሀሳብና አስተያየታችሁን ደግሞ comment ላይ ጻፉልን። እናመሰግናለን።